በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወደ ቅዱስ መቅደስህ እሰግዳለሁ፣ ስለ ምሕረትህና ስለ እውነትህ ስምህንም አመሰግናለሁ። በሁሉ ላይ ቅዱስ ስምህን ከፍ ከፍ አድርገሃልና። የዳዊት መዝሙር፣ መዝሙር 138 ቁጥር 2።
ስምህ ይቀደስ ዘላለም ሥላሴ፣ ስምህ ይቀደስ ዘላለም ሥላሴ፣ አልፋና ኦሜጋ የሰማይ ንጉሥ፣ ከእስከ የሌለ ዘላለም ሥላሴ፣ ስምህ ይቀደስ ዘላለም ሥላሴ።
ምዕራፍ 3። ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር በሥልጣን አንድ ነው። መጽሐፍ ቅዱስ ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር በሥልጣን እንደሆነ ያስተምረናል። ሰለስቱ ምዕት ዘዕሩይ ምስለ አብ በመለኮቱ፣ በመለኮቱ ከአብ ጋር የተካከለ አንድ የሆነ በማለት በጸሎተ ሃይማኖት ላይ ገልጸውታል። የአንጾኪያና የስልቅ ሊቀ ጳጳስ የነበረው ሊቁ ዮሐንስ ነባቤ መለኮት በሃይማኖተ አበው ላይ በመለኮት በአንዲት ኃይል፣ በአንዲት ሥልጣን፣ በአንዲት ፈቃድ፣ በአንድ ስምረት አንድ በሚሆኑ በቅድስት ሥላሴ ላይ እምነታችንን አድርገን በእግዚአብሔር አጋዥነት እንጀምራለን። እነዚህም አብ፣ ወልድ፣ መንፈስ ቅዱስ ናቸው። በመለኮት አንድ የሚሆኑ ሦስት አካላት፣ ሦስት ገጻት በአንዲት ስግደት ይሰገዳሉ በማለት እንዳስተማረ በመንግሥት፣ በቅድምና፣ በፈጣሪነት፣ በሥልጣን፣ በማሰገድ፣ በመመስገን፣ በዕበይ፣ በክብር፣ በኃይል፣ በክሂል፣ በፈቃድ፣ በስምረት፣ በትእዛዝ አንድ የሆነው እግዚአብሔር የስም፣ የግብር፣ የአካል፣ የኩናታት ሦስትነት እንዳለው የሚገልጸው ትክክለኛው የወንጌለ ሰላም የቤተ ክርስቲያን ትምህርት ምስጢረ ሥላሴ ወይንም Mystery of Holy Trinity ይባላል። ኢየሱስ ክርስቶስ በእውነት ከአብ ከመንፈስ ቅዱስ ጋር በጌትነት አንድ ስለመሆኑ ምስክሩ መጽሐፍ ቅዱስ ሲሆን እውነታውን እንዲህ ያስቀምጠዋል። ማስረጃ 1። አዳምና ሔዋን ከእግዚአብሔር የተቀበሉትን ልጅነት አስወግደው ጸጋቸው ተገፎ ከሰው ልጆችም ያ መንፈሰ ልደት ተነስቶ ለ5500 ዘመን ሲኖር ያንን ልጅነትን በፈጸመው ካሳ ክርስቶስ መልሶልናል። በመሆኑም በልጅነት ጥምቀተ ጊዜ ተጠማቂው በአዳም ጊዜ የቀረ ሀብት ይመለስለታል። ከሥላሴ ይወለዳል፣ ብርሃን ይለብሳል። በጸጋ ተዋህዶ ለክርስቲያን የሚሰጥ የጸጋ ልጅነት፣ የጸጋ መንግሥት ይህ ነው። እንዲህ ባለ ምስጢር በመንግሥት፣ በቅድምና፣ በፈጣሪነት፣ በሥልጣን፣ በማሰገድ፣ በመመስገን፣ በዕበይ፣ በክብር፣ በኃይል፣ በክሂል፣ በፈቃድ፣ በስምረት፣ በትእዛዝ አንድ በሆኑት በአብ፣ በወልድ፣ በመንፈስ ቅዱስ ስም መጠመቅ ልጅነትን ያሰጣል። ስለዚህ ወልደ እግዚአብሔር ኢየሱስ ክርስቶስ ከአብ ከመንፈስ ቅዱስ ጋር የተካከለ ነውና በእርሱ ስም፣ በአብ ስም፣ በመንፈስ ቅዱስ ስም መጠመቅ እንዳለብን ሲያዘን፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው።
እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ማቴዎስ ምዕራፍ 28 ቁጥር 19። ማስረጃ 2። ወልደ እግዚአብሔር ኢየሱስ ክርስቶስ ያለ እርሱ አብን በባሕሪው የሚያውቀው እንደሌለ ወልድንም ከአብ በቀር በባሕሪው የሚያውቀው እንደሌለ አስተምሯል። በዚህም በጎላ በተረዳ ነገር አብና ወልድ በሥልጣን አንድ መሆናቸውን አውቀናል። ይህንንም ሲያስተምረን ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገለጥለት ከሚፈቅድ በቀር አብን የሚያውቅ የለም። ማቴዎስ ምዕራፍ 11 ቁጥር 27። ማስረጃ 3። የምስጋና ባለቤት ጌታችን ኢየሱስ ክርስቶስ ከማመን ልባቸው የራቀውን አይሁድን በዮሐንስ ምዕራፍ 5 ቁጥር 21 እስከ 23 ላይ አብ ሙታንን እንደሚያነሳ ሕይወትም እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ሕይወትን ይሰጣቸዋል። ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ በማለት በክብር መተካከላቸውን ቢያስረዳቸውም ቅሉ እነርሱ ግን ሰይጣን ልቦናቸውን ዙፋን፣ አእምሯቸውን ድንኳን፣ ልቦናቸውን ሜዳ፣ አእምሯቸውን ሰሌዳ አድርጓቸው የኢየሱስ ክርስቶስን ከአብ ጋር በሥልጣን አንድ መሆኑን ሳያምኑ ቀሩ። በአንጻሩ ደግሞ ከእነርሱ የስህተት ትምህርት ተለይተው ከባሕሪ አባቱ ከአብና ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር የተካከለ መሆኑን በጎቹ ምዕመናንን ትምህርቱን ተቀብለው አምነዋል። በዚህም እምነታቸው የዘላለም ሕይወትን ሊወርሱ፣ አይሁድ ግን በበጎች ከተመሰሉ ከምዕመናን ወገን አይደሉምና ይህንን እንደማይቀበሉ ክርስቶስ ገለጸላቸው። እነርሱ ግን ከአብ ጋር በሥልጣን በቅዳሴ በብርሃን እንደሆኑ ሲነግራቸው አይሁድ ሊወግሩት ደንጊያ ባነሱ ጊዜ ለምን እንደሚወግሩት በጠየቃቸው ጊዜ ሥጋን የተዋሃደ የእግዚአብሔር ቃል መሆኑን ባለማመናቸው እንዘ ሰብእ አንተ እግዚአብሔርሃ ትሬሲ ርእስከ፣ አንተም ሰው ስትሆን ራስህን እግዚአብሔር ስለማድረግ ነው እንጂ ሲሉት፣ እርሱም በትምህርቱ እንኳን ባያምኑ ይህንን ሥራ አምላክ ሰው ሆኖ ቢሠራው እንጂ ሩቅ ብእሲ ይህንን እንደማይሠራው ሥራውን አይተው ከአብ ጋር የተካከለ መሆኑን እንዲያውቁ ቢያስረዳቸውም ማመን ተስኗቸዋል። ዛሬም ይህ ሁሉ እውነት ከተገለጠ በኋላ ልክ እንደ አይሁድ የኢየሱስ ክርስቶስን እግዚአብሔርነት ከአብ ከመንፈስ ቅዱስ ጋር በሥልጣን አንድ መሆኑን በመካድ በኢየሱስ ክርስቶስ ላይ የክህደት ደንጊያ የሚወረውሩ ብዙዎች በምንኖርባት ምድር ላይ ተነስተዋል። እኛ ግን በጎላ በተረዳ ነገር የኢየሱስ ክርስቶስን ትምህርቱንም ተአምራቱንም በማመን ከአብ ከመንፈስ ቅዱስ ጋር በሥልጣን አንድ መሆኑን እንመሰክራለን። እኔና አብ አንድ ነን። አይሁድ ሊወግሩት ደግመው ድንጋይ አነሱ። ኢየሱስ ከአባቴ ብዙ መልካም ሥራ አሳየኋችሁ፣ ከእነርሱ ስለማናቸው ሥራ ትወግሩኛላችሁ ብሎ መለሰላቸው። አይሁድም ስለ መልካም ሥራ አንወግርህም፣ ስለ ስድብህ፣ አንተም ሰው ስትሆን ራስህን አምላክ ስለማድረግ ነው እንጂ ብለው መለሱለት። ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ አልኩ ተብሎ በሕጋችሁ የተጻፈ አይደለምን? መጽሐፉ ሊሻር አይቻልምና እነዚያን የእግዚአብሔር ቃል የመጣላቸውን አማልክት ካላቸው የእግዚአብሔር ልጅ ነኝ ስላልኩ እናንተ አብ የቀደሰውን ወደ ዓለምም የላከውን ትሳደባለህ ትሉታላችሁን? እኔ የአባቴን ሥራ ባላደርግ አትመኑኝ። ባደርገው ግን እኔን እንኳን ባታምኑ አብ በእኔ እንደሆነ እኔም በአብ እንደሆንኩ ታውቁና ታስተውሉ ዘንድ ሥራውን እመኑ። ዮሐንስ ምዕራፍ 10 ከቁጥር 30 እስከ 38። ማስረጃ 4። ሐዋርያው ፊልጶስ በአጭር ቁመት በጠባብ ደረት አብሮት ያለው በተዋህዶ አንድ አካል አንድ ባሕሪ የሆነው ኢየሱስ ክርስቶስ በቃልነት በአብ በመንፈስ ቅዱስ ውስጥ ሕልው መሆኑን አብን በልብነት በእርሱ ውስጥ ሕልው መሆኑን ባለመረዳትና ባለማወቅ አብን እንዲያሳየው ሲጠይቀው ሕልውናቸውን ካስተማረው በኋላ ይህ ባይሆን የሚሰራው ሥራ ከአብ ከመንፈስ ቅዱስ ጋር የተካከለ መሆኑን የሚያስረዳ እንደሆነ ሲገልጥለት ኢየሱስም አለው፣ አንተ ፊልጶስ ይህንን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ የምነግራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ሥራውን ይሠራል። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ፣ ያለዚያም ስለ ሥራዬ እመኑኝ። ዮሐንስ ምዕራፍ 14 ከቁጥር 9 እስከ 11። ማስረጃ 5። በብሉይ ኪዳን አስቀድሞ ስለሚተላለፈው በረከት በዘኍልቍ ምዕራፍ 6 ቁጥር 22 እስከ 26 ላይ እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለአሮንና ለልጆቹ ንገራቸው፣ የእስራኤልን ልጆች ስትባርኳቸው እንዲህ በሏቸው፣ እግዚአብሔር ይባርክህ ይጠብቅህም፣ እግዚአብሔር ፊቱን ያብራልህ ይራራልህም፣ እግዚአብሔር ፊቱን ወደ አንተ ያንሳ ሰላምንም ይስጥህ በማለት አዟል። ይህም ሦስት ጊዜ መደጋገሙ የሦስትነት ምሳሌ በእግዚአብሔርነት አንድ ናቸውና አንድነታቸውን ገልጾ ነበር። በዘመነ ሐዲስ ደግሞ በጎላ በተረዳ ነገር አብ፣ ወልድ፣ መንፈስ ቅዱስ የተካከሉ ናቸውና ሐዋርያው ቅዱስ ጳውሎስ በቡራኬና በሰላምታ ቃል እንዲህ ይላል። የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔርም ፍቅር የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን፣ አሜን። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን እንዲል አንደኛ ቆሮንቶስ ቁጥር 1 ምዕራፍ 1 ቁጥር 3። ከእግዚአብሔር አብ ከጌታም ከኢየሱስ ክርስቶስ ሰላምና ፍቅር ከእምነት ጋር ለወንድሞች ይሁን። ኤፌሶን ምዕራፍ 6 ቁጥር 23። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ፊልጶስ ምዕራፍ 4 ቁጥር 7። በሃይማኖት ኅብረት እውነተኛ ልጄ ለሚሆን ለቲቶ ከእግዚአብሔር አብ ከመድኃኒታችንም ከጌታ ከኢየሱስ ክርስቶስ ጸጋና ምሕረት ሰላም ይሁን። ቲቶ ምዕራፍ 1 ቁጥር 4። ማስረጃ 6። ብርሃነ ዓለም ቅዱስ ጳውሎስ ምስጋና የባሕሪ ገንዘቡ ለሆነው ለእግዚአብሔር አብ ከዘላለም እስከ ዘላለም ምስጋና እንደሚገባው ሲገልጥ፣ በተመሳሳይ መልኩ ቅዱስ ጴጥሮስ ደግሞ ኢየሱስ ክርስቶስና የባሕሪ አባቱ አብ በመመስገን አንድ ናቸውና ይህንን እንዲህ ይመሰክራል። ለአብ ከዘላለም እስከ ዘላለም ክብር ይሁን፣ አሜን። ገላትያን 1 ቁጥር 5። ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና ዕውቀት እደጉ። ለእርሱ አሁንም እስከ ዘላለም ቀን ድረስ ክብር ይሁን፣ አሜን። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 18። ማስረጃ 7። የአብን ወላዲነት፣ የወልድን ተወላዲነት፣ የአብና የወልድን በሥልጣን መተካከል፣ የኢየሱስን መሲህነት በተዋህዶ አንድ አካል አንድ ባህሪ መሆኑንና የሥጋን የባህሪ አምላክነት የሚክዱ ሁሉ ውሸተኞች፣ ሐሰተኞች መሆናቸውን ወንጌላዊ ዮሐንስ አምልቶ አስፍቶ ያስተማረን ሲሆን፣ እኛ ግን የቅዱስ ዮሐንስን ትምህርት በመከተል የኢየሱስ ክርስቶስን የባህሪ አምላክነት ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር በጌትነት አንድ መሆኑን በማመን በቀናችው ሃይማኖታችን ጸንተን እንኖራለንና። ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው? አብና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው። ወልድን የሚክድ ሁሉ አብ እንኳ የለውም። በወልድ የሚታመን አብ ደግሞ አለው። እናንተስ ከመጀመሪያ የሰማችሁትን በእናንተ ጸንቶ ይኑር። ከመጀመሪያ የሰማችሁት በእናንተ ቢኖር እናንተ ደግሞ በወልድና በአብ ትኖራላችሁ። እርሱም የተሰጠን ተስፋ ይህ የዘላለም ሕይወት ነው። ስለሚያስቷችሁ ሰዎች ይህንን ጽፌላችኋለሁ። አንደኛ ዮሐንስ ምዕራፍ 2 ከቁጥር 22 እስከ 26። በመሆኑም ኢየሱስ ክርስቶስ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር በሥልጣን አንድ የሆነ እንደሆነ መምህራነ ቤተ ክርስቲያን አምልተው ያስተምሩ ሲሆን፣ ይህንን የማያምኑ ግን ከቤተ ክርስቲያን አንድነት የተወገዙ እንደሆኑ ሊቃውንት ጽፈዋል።